ይህ አዋዜ ልዩ ነው። የተመራጭ ፕሬዝደንት ዶናልድ ትራምፕ በዓለ ሲመት መቃረብ ለጋዛ ጦርነት የተኩስ አቁም መቃረብ ዋነኛ ምክንያት መሆኑን አንድ የእስራኤል የቀድሞ ዲፕሎማት አስታወቁ። እስራኤልና ሐማስ 15 ወራት ከፈጀ ጦርነት በኋላ ተኩስ አቁም እንዲደረግ በመስማማት ጋዛ ውስጥ የተያዙ ታጋቾችና በእስራኤል የታሰሩ ፍልስጤማውያን እስረኞች እንዲፈቱ ይስማማሉ። የ78 ዓመቱ ዶናልድ ትራምፕ መዳፋቸውን የሙሴ በትር ላይ ከማሳረፋቸው አንድ ሁለት ቀናት በፊት ዲፕሎማቱ በኒውዮርክ የቀድሞ የእስራኤል ጠቅላይ ቆንስላ አሎን ፒንካስ ለሲኤንኤን ሲናገሩ አሳዛኙ ነገር ይላሉ። አሳዛኙ ነገር ይህ ስምምነት ከወራት በፊት ሊደረስ ይችል ነበር። ይሁንና በፖለቲካዊ ምክንያቶች ሳይሆን ቆየ። የኔታንያሁ ጦርነቱን የማራዘም ፖለቲካዊ ስሌትና ሐማስ የስምምነቱን ቁልፍ ግብዓቶች መካከል የተወሰኑትን ለመቀበል ማንገራገሩ ጦርነቱን አራዝሞታል ብለዋል። ይሁንና ባለፈው ሳምንት ግን ተመራጭ ፕሬዚደንት ዶናልድ ትራምፕ የበዓለ ሲመታቸው ቀን ጃንዋሪ 20 በኢትዮጵያ ታህሳስ 12 ከመድረሱ በፊት ታጋቾቹ ካልተለቀቁም መካከለኛው ምስራቅ አናት ላይ ሰማይ ይተረተራል ሲሉም የክልሉ ግትሮችን ያንበጫበጨ ማስጠንቀቂያ ሰጥተዋል። ወዲያውም ጠቅላይ ሚኒስትር ቤንያሚን ኔታንያሁና የተመራጭ ፕሬዝዳንት ዶናልድ ትራምፕ የመካከለኛው ምስራቅ ልዩ ልዑክ ስቲቭ ዊትኮፍ ባለፈው ቅዳሜ መገናኘታቸው የእስራኤሉ መሪ ስምምነት ላይ እንዲደርሱ የመጪውና የተሰናባቹ ፕሬዝደንቶችን ጫና አሳርፎባቸዋል። ስምምነት ላይ ከመድረስ አንቀው ይዘው የነበሩ አከራካሪ ነጥቦችን የባይደንና የትራምፕ የክልሉ ልዩ መልእክተኞች ዊትኮፍና ብሬት ማክጉርክ በጋራ ሰርተዋል። በቅርብ ቀናት ውስጥ ሁለቱም ልዩ መልእክተኞች በተደጋጋሚ ከጠቅላይ ሚኒስትሩ ጋር በስልክ አውርተዋል። ይሄም ኔታንያሁ ላይ በጣም ከፍተኛ ተጽዕኖ ነው ያሳረፈባቸው። እንደውም ኔታንያሁ ጦርነቱን ያራዘሙት ሆን ብለው ተመራጭ ፕሬዚዳንት ዶናልድ ትራምፕ ምርጫውን እስኪያሸንፉ ድረስ ለመጠበቅ ነበር የሚለውን የተቃዋሚዎቻቸውን ትችት ውሃ እንዲቋጥር ያደረገ ነበር ይላሉ ፒንካስ። አሁን በከፍተኛ እርግጠኛነት ተፋፍመው እየተካሄደ ስለሚገኘው የተኩስ አቁምና የታጋች እስረኞች አፈታት ድርድር ዕውቂያ ያላቸው ሌላ ምንጭ ባለፈው ሰኞም ለሲኤንኤን እንዳረጋገጡለት እስራኤል ከሐማስ ጋር ስምምነት ላይ እንድትደርስ ማነቃቂያው ትራምፕ ናቸው። ኔታንያሁ ከትራምፕ ጋር ጥብቅ ያለ ቅርርብ ይፈልጋሉ ብለዋል ምንጩም። ይህም ሆኖ የተኩስ አቁም ስምምነቱ ድርድር ጣጣውን ጨርሶ እስኪጸድቅና እስኪፈረምበት ድረስ በመሃል ሰዎች እየሞቱ ነው። የጋዛ ጤና ቢሮ እንደሚለው ከሆነ በትናንትናው ዕለት ብቻ 54 ሰዎች ተገድለዋል። ከእነሱ ውስጥ 23ቱ የተገደሉት ትናንት ምሽት በማዕከላዊ ጋዛ ዴር አልባላህና ኑስሪያት፣ በደቡባዊ ጋዛ ደግሞ ራፋ ውስጥ ነው የሆስፒታል ባለሥልጣኖች እንደገለጹት። ቀሪዎቹ 33 ሰዎች ደግሞ ቀን ላይ የተገደሉ መሆናቸው ታውቋል። በምዕራብ ዳርቻም እንደዚሁ ቢያንስ 6 ሰዎች በእስራኤል ጥቃት ተገድለዋል። አንዱ የ15 ዓመት ልጅ ነው ተብሏል። ራማላ የሚገኘው የፍልስጤም ጤና ሚኒስቴር በሰጠው መግለጫ መሠረት ራማላህ የምዕራብ ዳርቻ የፍልስጤም ባለሥልጣን ራስ ገዝ ዋና ከተማ ናት። የእስራኤል ጦር በዳርቻዋ ጄኒን ቀዬ ውስጥ አሸባሪዎች ላይ ጥቃት ፈጽሜያለሁ ብለዋል። የእስራኤል ጦር ጄኒን ላይ ጥቃት ሲያደርስ ከአንድ ወር በኋላ ለመጀመሪያ ጊዜ ነው። በምዕራብ ዳርቻ ፍልስጤማውያን መካከል የእርስ በርስ ግጭት ውጥረት ያየለበት ሰዓት ነው አሁን። የፍልስጤም ባለሥልጣን ካለፉት ቅርብ ሳምንታት ወዲህ በተንሰራፋው የጀኒን ስደተኞች ሰፈር ውስጥ ከታጣቂ ተዋጊዎች ጋር እየተፋለመ ነው። ሊቋጭ ወደ ተቃረበው ድርድር ይዘት ስንመለስ በስምምነቱ የመጀመሪያ ምዕራፍ ሐማስ 33 ታጋቾችን ሲለቅ፣ እስራኤል ደግሞ በተመሳሳይ ሰዓት በመቶዎች የሚቆጠሩ ፍልስጤማውያን እስረኞችን ትፈታለች።
ታጋቾቹንና እስረኞቹን የመለዋወጡ ሂደት ከተጀመረ 16 ቀን በኋላ ጦርነቱን በዘላቂነት የሚያከትመው ሁለተኛው ምዕራፍ ድርድር ይጀመራል። ሐማሶች የኦክቶበር 7 ጥቃታቸውን ተከትለው በቁጥጥር ስር ውለው ካገቷቸው 250 እስራኤላውያን መካከል አሁን በእጃቸው ላይ የሚገኙት 94 ሰዎች ናቸው። ከእነሱም ውስጥ 34ቱ በሕይወት አይገኙም፣ አስከሬናቸው እንጂ እስራኤል እንደምትለው። እስራኤል የመጀመሪያው ምዕራፍ ተፈቺዎች 33 ታጋቾች ሁሉም በሕይወት ያሉ እንደሚሆኑ ትጠብቃለች። ይሁንና የሙታን አስከሬንም በመካከሉ ሊካተት እንደሚችል ይታመናል። ይህ የመጀመሪያው ምዕራፍ የታጋች እስረኛ ልውውጥ ለ42 ቀናት በሚጸና ተኩስ አቁሙ ጊዜ ውስጥ የሚከናወን ነው። ድርድሩ በመካሄድ ላይ ያለው በቁልፉ አደራዳሪ ኳታር ርዕሰ ከተማ ዶሃ ነው። ይህ አዋዜ ልዩ ነው። አዋዜ ልዩን like፣ share፣ subscribe አድርጉ።